ሰላም ጤና ይስጥልን፣ እንደምን ሰነበታችሁ የተከበራችሁ ተመልካቾቻችን። ይህ ዘወትር አርብ በዚህ ሰዓት ወደ እናንተ የምናቀርብላችሁ ሳምንታዊው የስፖርት ፕሮግራማችን ነው። በዛሬው የስፖርት ፕሮግራማችን ባለፉት 20 ዓመታት በስፖርት ጋዜጠኝነት የሚታወቀውና እንዲሁም የኢዋይ ፕሮዳክሽን ባለቤት የሆነው ጋዜጠኛ ኤፍሬም የማነን እዚህ ስቱዲዮ ጋብዘነዋል። በተለያዩ ጉዳዮች ከጋዜጠኛ ኤፍሬም የማነ ጋር ቆይታ የምናደርግ ይሆናል። ኤፊ፣ እንኳን ደህና መጣህ።
እንኳን ደህና ቆየህ ቃል።
በመጀመሪያ ጥሪያችንን አክብረህ እዚህ ስቱዲዮ ስለተገኘህ፣ በተለይ ካሉት ነባራዊ ሁኔታዎች ጋር ለመነጋገር ስለመጣህ እጅግ አድርጌ አመሰግናለሁ።
ከልብ አመሰግናለሁ። እኔም ሀገሬ ቲቪን።
ስራ እንዴት ነው ኤፊ?
ስራ ያው እንደምታውቀው ነው። ጋዜጠኛ ለጋዜጠኛ እኮ interview ሲሆን ያው ነው፣ ተመሳሳይ ነው ብዬ ነው። ከልብ
እንግዲህ በተለይ ከዚህ በፊት ነበር ይህን ፕሮግራም ለመስራት አቅደን የነበረው፣ ነገር ግን አንድ official የሆነ announcement ስንጠብቅ ነበር፣ ወይ ደግሞ ቀኑን ይፋ እስኪሆን ነበር ስንጠብቅ የነበረው። በተለይ ከትግራይ ክለቦች የብሔራዊ ቴሌቶን ዝግጅት ጋር በተያያዘ አንዳንድ ስራዎች እየሰራ እንደነበር ይታወቃል። ባለፉት ጊዜያቶችም በተለያየ መልኩ ወደ ትግራይ የሄድክ ክለቦች ያሉበት ነባራዊ ሁኔታ እየተመለከትክ ነበርና ወደ ገቢ ማሰባሰቢያው ወሬያችን ከመግባታችን በፊት አንዳንድ ጥያቄዎች ልጀምርና እስኪ ከጦርነቱ በፊት የነበረው የእግር ኳስ ድባብ ምን አይነት ስሜት ነበረው የሚለው እናንሳ።
ያው ስፖርት በትግራይ የሚታወቅ ነው። በጣም ከስሜት ኢትዮጵያንና ስፖርት፣ ኢትዮጵያንና እግር ኳስ፣ ኢትዮጵያንና አትሌቲክስ በጣም በብዙ መንገድ እንግዲህ ይሄ አንድ ሳንቲም ሁለት ገጽታ የምትለው አይነት ነው። ትግራይ ላይ ያለው ስሜት ያ ነው። በተለይ መቀለ ሰባ እንደርታ ሻምፒዮን በሆነበት ወቅት እዛ documentary ውን ስንሰራ ትግራይ ላይ ከተለያዩ culture ኦችና ባህሎች ጋር፣ ከተለያዩ tradition ኦች ጋር ያሉ ነገሮችንም እንደዚሁ በኢዋይ በኩል produce በምናደርግበት ሰዓት 60 70 ዓመት ያስቆጠረ የትግራይ ስፖርት ታሪክና በዛ ውስጥ እንግዲህ እልፍ ስፖርተኞች በሀገር ደረጃ ለኢትዮጵያችን በአፍሪካ ዋንጫ ደረጃ፣ በብሔራዊ ቡድን ደረጃ፣ በዓለም ሻምፒዮና፣ በአትሌቲክስ ላይም በእግር ኳስ ላይም እንግዲህ የትግራይ ስፖርተኞች passion የተለየ ነው። በተለይ እግር ኳስና basket ላይ። አሁን ደግሞ ከቅርብ ጊዜ ወዲህ እንደምታውቀው በአትሌቲክስ ላይም እንደዚሁ በጣም ይሄ የወርቅ አትሌቶች የሚፈሩበት አካባቢ ሆኗልና ጽናት አለ፣ passion አለ፣ ጠንክሮ መስራት አለ። ስፖርት ያንን ይፈልጋል። ያው እዚህ የ professional መንገዱን የያዘ አይደለም የኢትዮጵያ የስፖርት ቅኝት እንደምታውቀው፣ ግን አትሌቶች፣ ስፖርተኞች ከነ ገብረመድህን ኃይሌ ዘመን ጀምሮ፣ ከነሱ በፊትም በነ አቶ አስመላሽ ዘመንም ጊዜ ጀምሮ የብዙ የእንደርታ ክለቦች፣ ብዙ የትግራይ ክለቦች እነ ጉናን ጨምሮ እነ ትራንስ በኢትዮጵያ ፕሪሚየር ሊግ ላይ 90ዎቹ ላይ የነበራቸውን role በደንብ ነው የምናውቀው። ከዛ በኋላም እንደዚሁ እንግዲህ በኢትዮጵያ የስፖርት እንቅስቃሴ ላይ የትግራይ ስፖርተኞች በተለይ ከፊት በመምጣት በሀገር ደረጃ በ international ደረጃ ያላቸው ከፍ ያለ ሚና የሚታወቅ ነው። ከዛ ውጪ ደጋፊውና ደግሞ ራሱን የቻለ ቀለም ነው በኢትዮጵያ የስፖርት እንቅስቃሴ ላይ ያንን የቃኘ ነበረ። በተለይ ሰባ እንደርታ ሻምፒዮን በሆነ ሰዓት የመጀመሪያ የክልል ክለብ ሐዋሳ እንደሆነ ይታወቃል። በኢትዮጵያ ፕሪሚየር ሊግ ሻምፒዮን የሆነው። ከዛ ማግስት እንግዲህ ገብሬ ጅማ አባጅፋርን ይዞ ሻምፒዮን ሆነ። እንደገና ከጅማ አባጅፋር ወደ ሰባ እንደርታ ከሄደ በኋላ መቀለ ሰባ እንደርታን ይዞ ሻምፒዮን ሲሆን የዚህ የምአማን አብስት አይነት የዚህ የአንበሶቹ ማረፊያ ነውና እኛ በዛ title አድርገን እዛ 80 ሺህ ተመልካች የሚይዝ በጣም passion የነበረው local derby ም ነበረው።
መቀለን ይዞ ደግሞ
ለምሳሌ ሽረ ከአዲግራት፣ ወልዋሎም እንደዚሁ ከመቀለ ጋር በሚኖሩ ታውቀዋለህ በደንብ ያለው passion ና ስሜትና ወጣቱ በደንብ የሚካፈልበት፣ በ passion አዳዲስ ኮከቦችን የሚያፈራበት፣ ማህበረሰቡ ደግሞ ከስፖርተኞቹ ጋር association ኖሮት በሀገር ደረጃ legend ኦች እንዲፈሩ ትልቅ role አለው የትግራይ ክልል።
ከወልዋሎም ወልዋሎም ከመቀለ ጋር። እንግዲህ ኤፊ አንስተዋል። በተለይ የነበረውን ድባብ በተመለከተ አስታውሳለሁ። በተለይ መቀለ ሰባ እንደርታ ሻምፒዮን በሆነበት ጊዜ በተለይ ትልቅ ደርቢ ነበር ማለት ትችላለህ። በፋሲል ከነማና በመቀለ ሰባ እንደርታ የነበረው የደጋፊዎች ድባብ እጅግ አስደናቂ ነበር። ለማስታወስ ያህል ፍራንስ 24 የተባለው ታዋቂው ሚዲያ እግር ኳስ በደጋፊዎች ሲገለጽ የሚል አንድ አጠር ያለ ዘገባ ሰርቶላቸው ነበረ። በጣም አስደናቂ የነበረ ድባብ ነበር። ከዛ ማግስትም አንተም የሰራኸው documentary ነበር፣ በተለይ ከደጋፊዎቹ ጋር የነበረው ሁኔታና እግር ኳሱ እንዳለ ሆኖ ቀድሞ የነቃው የእግር ኳስ ደጋፊ እንዴት ታስበዋል? እንዴት ታስታውሰዋለህ? በዛን ሰዓት የነበረው?
በጣም ወርቃማ ትውስታ ነው። በተለይ አንድ፣ ሁለት፣ ሶስት፣ አራት፣ አምስት tour ኦች ነበሩን ከ production ኑ ጋር በተያያዘ። ምክንያቱም መጀመሪያ ሀሳቡን ስናመጣ ከክለቡ ጋርም ስንነጋገር፣ በነገራችን ላይ እሱ documentary officially ኢትዮጵያን ሙሉን documentary አላዩትም እኮ። እኛ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመነጋገር I think የገና በዓል ነበረና የበዓል ስራዎችን ስንሰራ አፄ ዮሐንስና የኢትዮጵያ አንድነት፣ ገራአልታ ላይ፣ አክሱም ላይ የትግራይ tradition ን በኢትዮጵያ ቅኝት ውስጥ ከኢትዮጵያ ባህል ጋር በደንብ ያለውን ነገር ከተለያዩ culture ኦች ጋር EY ከብዙ የቴሌቪዥን ጣቢያዎች ጋር የሚዲያ partner ሆኖ በተለይ ባህልን፣ culture ን፣ ቱሪዝምን፣ ኢንቨስትመንትን፣ ልማትን የሚያሳዩ ስራዎችንም እንደዚሁ እንሰራለን በዶክመንተሪዎች፣ በተለያዩ የበዓል ፕሮግራሞች። ያኔ እንደ rotation አዲስ ዓመት ጅማ ነበር የሰራነው። አባጅፋርም ሻምፒዮን ሲሆን ስፖርቱ አንዱ ቀለም ነው እንጂ ሌሎች ታሪክ ላይ ባህል ላይ እንገባለንና ገና ላይ የ25 ደቂቃ documentary አድርገን አሳየነው። በዛ ሰዓት ሰባ እንደርታ ሊጉን እየመራ ነበረ። በአመቱ መጨረሻ ሻምፒዮን ሆነ። ታህሳስ አካባቢ ሊጉ የደረጃ ሰንጠረዥ ከፊት ነበር ከነ ጊዮርጊስ ተናንቆ። So ሀሳቡን የበለጠ develop አደረግነውና እስከ ሰኔ ድረስ በነበረው adventure ተመላልሶ የማየት ነገር ነበርና የትግራይ ስፖርት ደጋፊው passion ኑ በኢትዮጵያ ስፖርት ቅኝት ላይ ራሱን የቻለ ቀለም ነበር። አሁን አንጋፎቹ ኢትዮጵያ ቡናና ቅዱስ ጊዮርጊስ፣ እኔ ጊዮርጊስ ፈረሰኛው 87 88 ዓመት ያስቆጠረ የኢትዮጵያ እግር ኳስ ውበት ቀለም ነው። በ adventure ኦች በመውጣት መውረድ፣ በመውደቅ መነሳት still የኢትዮጵያ እግር ኳስ ላይ ትልቁ ተጽዕኖ ፈጣሪ ነው። ኢትዮጵያ ቡና ዋንጫዎችን ብዙ አያሸንፍም፣ ግን 48 ዓመታት የተሻገረ ወርቃማ ቀለም አላቸው። በኢትዮጵያ እግር ኳስ ታሪክ ላይ ደጋፊው ውበት ነው፣ የስቴዲየሞች ውበት ነው፣ የስፖርቱ ውበት ነው፣ ቀለም ነው። ቢል ሻንክሊ በአንድ ወቅት የሊቨርፑሉ legend ምንም ነው እግር ኳስ፣ በነገራችን ላይ ያለ ደጋፊ ምንም ነው እግር ኳስ። ይሄ አይነት አባባል አላቸው።
በኮቪድም ጊዜ የተመለከትነው ይመስለኛል። እንደውም ሻምፒዮንስ ሊግ ሊቨርፑል እንኳን ያነሳበት ጊዜ ብናስታውስ ምንም ይሄን ያክል ስሜት ያልሰጣቸው የአንፊልድ ደጋፊዎችን ድጋሚ እንደውም ceremony ሁሉ ለማዘጋጀት ዝግጅት አድርገው እንደነበር፣ በእርግጥ በአንዳንድ ምክንያቶች fail አድርጎ ነበር። ያለ ደጋፊ እግር ኳስ ምንም እንዳልነበር የዛኔም የተመለከትንበት ነበር።
የሻንክሊ መንገድ ነው ይሄ። ያ ወይ መቀጠል መቻል አለበት። ደግሞ ካስታወስክ ኮቪድ ስትልከው በጣም ቢጨነቁ broadcaster ኦች ምንድነው ያደረጉት? የስቴዲየም atmosphere እኮ በሞንታርቮ አድርጎ ቀጥታ ስርጭት ላይ ያሳዩ ነበርና ምንም ነው እግር ኳስ። ካምፕ ኑ ኤል ክላሲኮ ቢያከናውን በባዶ ስቴዲየም ደጋፊው ከተጫዋቹ ከአሰልጣኙ ዋናው actor ነው። ይሄ የኢትዮጵያ እግር ኳስ ቀለሞች ናቸው። ቡና፣ ጊዮርጊስ፣ ሰባ እንደርታ፣ ፋሲል። አሁን አጼዎቹ ፋሲል ላይ እንደዚሁ ጎንደር ላይ ከጥምቀት በዓል ጋር ስንሰራ በጣም እኔ ያስታውሳለሁ። ያኔ ውበቱ አባተ ነበረ ቡድኑን ይዞት የነበረውና በጣም ከፍ ያለ passion የነበረው ቡድን ነበረ የፋሲል ከነማ። በተለይ በስቴዲየሙ በሚጫወት ሰዓት ላይ ከላይ ከተራራ ላይ ሆነው ቁጭ ብለው ደጋፊው በተለየ መንገድ እና ሩቅ ነው እኮ ሜዳው፣ ግን association አለው። እርሻ ላይ ሆነው በጣም የተለያዩ ስራዎች ላይ ሆነው ምናምን ራሱ ፋሲል በሚጫወት ሰዓት ላይ ስቴዲየሟ ትንሽ ነች፣ የአጼ ፋሲል ስቴዲየም ይሞላል። ግን እዛ ጎንደርና አካባቢዋ ላይ ያለው ከፋሲል ጋር association አለው በደንብ በደንብ። ይሄ community ላይ በጣም base ያደረጉ የስፖርት ክለቦች ሲኖሩ አንደኛው መሰረታቸው እሱ ነው። ገባህ? ይሄ በደንብ የመጥበቅ ነገር ይኖረዋል። ድሮ በቀበሌ ውድድሮች፣ በትምህርት ቤቶች ውድድሮች ያሉት ቅኝት የኢትዮጵያ ስፖርት እንቅስቃሴ ላይ ያስፈልጋል። አንድ ትውልድ ታነቃቃለህ። ከዛው አካባቢ legend ኦችን ማውጣት ትችላለህ። የእንግሊዝ እግር ኳስ ቅኝት ይሄ ነው። Association በጣም አላቸው ክለቦቹ። ክለብህ ወረደ ወጣ፣ ወደቀ ተነሳ፣ አንተ በዛ መንገድ ውስጥ loyal ሆነህ የምትቀጥልበትን መንገድ የኢትዮጵያ ስፖርት ቅኝት ላይ ያስፈልጋል። አሁን ዋንጫዎችን ስላሸነፈ አይደለም ደጋፊ የሚበዛው። ዋንጫዎችንም ባታሸንፍ ነገ እንነሳለን ብለው ያስባሉ። ገባህ? ግን ክለቦች ምን ያህል ይሄ የተደራጀ structure፣ የተደራጀ ስትራቴጂና ቅኝት አላቸው የሚለው ነው ትልቁ የኢትዮጵያ ስፖርት እንቅስቃሴ እንጂ የደጋፊ ችግር የለብንም። እኛ ኢትዮጵያውያን ስፖርትን በጣም በጥልቀት መውደድና በ passion መከታተል ላይ ያተኮረ ነው። ሚዲያውም ጭምር ከፍ ያለ ተጽዕኖ የፈጠረ ነው።
እንደው ከእግር ኳሱና ወደ ደጋፊው አመራን እንጂ እግር ኳስ ወይ ደግሞ ስፖርት ምን ያህል የማህበራዊ ትስስርን የመገንባት አቅሙ፣ ምን ያህል ብዙ ነገሮችን የማስቆም፣ መጥፎ ነገሮችን ወደ ጥሩ ወደ መልካም ጎን የመቀየር አቅም እንዳለው እናውቃለንና እንደው ባለፉት ዓመታት በተለይ 3 4 ዓመታት የነበሩት እግር ኳሱ ምን ያህል እንደደበዘዘ እናውቃለን። ክለቦች በሜዳቸው ጨዋታ እያደረጉ እንዳልሆነ ይታወቃል። ካለው ነባራዊ ሁኔታ አንጻር የትግራይ ክለቦች ቅድምም እንደገለጽከው ከሊጉ መራቃቸውም ደግሞ ትልቅ የሆነ በሊጉ ላይ አሉታዊ የሆነ ተጽዕኖ ፈጥሯልና እንደው የእግር ኳስ ወይም ስፖርት ስንል አጠቃላይ በማህበራዊ ትስስር ላይ የሚፈጥረው ትልቁ ተጽዕኖ ምንድን ነው? ወዳሰብክበት ወደ ገቢ ወደ ማሰባሰቢያው ፕሮግራም እንዴት ወደዛ ሀሳብ እንደመጣ በኋላ ላይ ስለምንመለስበት።
ያው ከስፖርት የሁሉም ነው።
ለምሳሌ ሰላም ለሰው ልጅ ያስፈልጋል አይደለ? ሰላምም የሁሉም ነው፣ ስፖርትም የሁሉም ነው። ሰዎች የግድ በዚህ በ passion በሙያቸው አርገውት ስራ አርገውት በጣም ያደጉ ሀገራት አሉ። ለምሳሌ የዓለምን የስፖርት እንቅስቃሴ ስትመለከት ትልቁን ኢንዱስትሪ እየመራ የሚገኘው ነው። አሁን ፕሪሚየር ሊጉ በቅርቡ ወደ 7.6 ቢሊዮን ፓውንድ ነው ያተረፈው። እንግሊዞች ባለፉት 4፣ 5፣ 6 ዓመታት ውስጥ ትልቁ ትውፊታቸውን፣ ገጽታቸውን፣ ማንነታቸውን ለዓለም ያስተዋወቁበት በየሰው ጓዳ የገባ ነው። ማህበራዊ ቅኝት አለው። ስፖርት ማህበረሰብን ያስተሳስራል፣ አንድነትን ይፈጥራል፣ ሰላምን ያመጣል። ቃሉ ብቻ አይደለም። አሁን ስፖርት ለሰላም፣ ስፖርት ለሀገር አንድነት፣ ስፖርት ከፍ ያለ ማህበራዊ ትስስር ይፈጥራል ሲባል travel የሚያደርጉ fan ኦች ይበዛሉ ከአንድ ቦታ ወደ አንድ ቦታ። አሁን የኢትዮጵያ እግር ኳስና የኢትዮጵያ ፕሪሚየር ሊግ ቅኝት እንደዛ ነው። ከ infrastructure ከምን አንጻር ስታየው በጣም ያደገ የጎለበተ ከፍ ያለ system ውስጥ አይደለም። በመኪና ተጉዘው ተጫውተው ለምሳሌ ከፋሲል አርባ ምንጭ፣ ከአርባ ምንጭ ሶዶ፣ እንደገና ደግሞ ሌላ ጨዋታ ሐዋሳ ይሆናል፣ ከዛ አዲስ አበባ ምቹ አይደለም። ብዙ ጊዜ የኢትዮጵያ ክለቦች ያው base የሚያደርጉት በመንግስት ገንዘብ ላይ እንደመሆኑ መጠን አብዛኞቹ የከነማ ክለቦች ስለሆኑ አሁን ያ ቅኝት በመቅረቱ ደጋፊው ከስቴዲየም ብዙ ሸሽቷል። ግን በአንድ በኩል ደግሞ የኢትዮጵያ እግር ኳስና ክለቦች ያገኙት ትንሳኤ አለ። በተለይ የኢትዮጵያ እግር ኳስ ፌዴሬሽን በጣም strategic ትልቁ የኢትዮጵያ እግር ኳስ ውሳኔ ለኔ የሚመስለኝ ክለቦች ውድድራቸውን ራሳቸው እንዲይዙ ማድረጋቸው፣
ለኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር አሳልፎ መስጠቱ ማለት ነው።
ሊግ ኮሚቴ የሚባለው ነገር ብዙ የማይስማሙ የነበሩ ክለቦች አሁን በራሳቸው ቅኝት ውድድራቸውን ተጨንቀው የሚመሩበት መንገድ ሲመጣ ሱፐር ስፖርት DStv መጣ። ምክንያቱም ኢትዮጵያን ኳስ ይወዳሉ። የትም ቦታ ላይ አሁን ክለቦቻቸውን ማየት ይፈልጋሉ። አሁን ምንድነው infrastructure ላይ፣ መሰረተ ልማት ላይ፣ ስቴዲየሞች ላይ በጣም ሁሉም ክለቦች የተቃኙ አይደሉም። ብዙ ክለቦች እኮ ማህተሞቻቸውን በኪሳቸው ይዘው የሚዞሩ አይነት ቅኝት ነው ያላቸው። የተደራጀ ጽሕፈት ቤት፣ የተደራጀ ታሪካቸውን፣ ባህላቸውን፣ አሸናፊነታቸውን፣ ዋንጫዎቻቸውን፣ መውጣት መውረዳቸውን የሚያሳዩ ሙዚየሞች፣ ምኖች ከፍ ያለውን ነገር ትተህ የተደራጀ structure የላቸውም። ብዙ ሚሊዮን ብሮችን እያጠፉ እኮ ነው በየአመቱ። ስለዚህ ገንዘብ ማድረግ አልቻልንም። ማህበረሰቡ ያንን ይወዳል፣ ስፖርቱን ይወዳል፣ ክለቦቹን ይከተላሉ። ከፍ ያለ ማህበራዊ ትስስር አለው። ለምሳሌ ሰባ እንደርታ ከቡና ሲጫወት፣ ፋሲል ከወልዋሎ ሲጫወት፣ ወይ ደግሞ ባህር ዳር ከስሁል ሽረ ሲጫወት፣ ወይ ጊዮርጊስ ከመቀለ ሰባ እንደርታ፣ ወላይታ ዲቻ ከሲዳማ፣ አርባ ምንጭ፣ ይሄ በጣም አንድነትን ይፈጥራል። በጣም move ታረጋለህ። የአካባቢ የከተሞችን ቢዝነስ ማነቃቃት ይቻላል። Travel የሚያደርጉ ደጋፊዎች ይበዛሉ። በዛ ውስጥ ነው ክለቦች ዘመናዊ አደረጃጀት ቢኖራቸው፣ ለ professionals ቢሰጡት፣ outsource ቢያደርጉ፣ ስለ ዓለማችን ስፖርት ሚዲያው ሌት ተቀን ይዘግባል። እያንዳንዱ ቅኝታቸውን ከምን ተነስተው የት እንደደረሱ በተለያዩ ቀለሞች አንዴ በ documentary አንዴ በ analysis መውጣት መውረድ መውደቅ መነሳታቸውን ጭምር ዛሬ የደረሱበትን ቀለም እንሰራለን። Elite ክለቦች ናቸው እኮ ኢትዮጵያ ውስጥ ያሉት። 50 ዓመትና 50 ዓመት በላይ ያስቆጠሩ ብዙ ክለቦች እኮ አሉ። የራሱ ቡናን ጨምሮ 50 ዓመት ሊሆነው ነው እኮ። ፋሲል 50 ዓመት አልፎታል። ጊዮርጊስ 87 ዓመት አልፎታል። አውሮፓ ላይ ማን ነው አፍሪካ ላይ አልሃሊን ዛማሌክን ጨምሮ ሁለቱ የሱዳን ክለቦች ኤልሜሪክና አልሂላልን ጨምሮ በጣም elite ከሚባሉ ክለቦች ነው አሁን ቅዱስ ጊዮርጊስ የሚመደበው። ምን ያህል ግን በካፍ ቻምፒየንስ ሊግ ውጤታማ ነው? ምን ያህል በአህጉራዊ ደረጃ ላይ ስኬታማ ነው? Structure ኡ እንዴት ነው? የተሻለው ክለብ ነው ኢትዮጵያ ውስጥ ምንም ጥርጥር የለውም።
ብዙ ጊዜም በካፍ ኮንፌዴሬሽን ካፍ ውድድሮች ላይ የሚሳተፈው ቅዱስ ጊዮርጊስ እንደሆነ እናውቃለን። እኛም ከዚህ በፊት በፕሮግራም ለመስራት አስበነው ሰርተነው እንደነበረው ኤፊ ክለቦቻችን በተለይ በአፍሪካ መድረክ ሲሄዱ እንዴት ነው ራሳችንን የምንሸጠው? እንዴት ነው ከሌሎች ክለቦች ጋር ያለን ግንኙነት በጣም በጥሩ መልኩ አዳብረን ቅዱስ ጊዮርጊስ በአፍሪካ መድረክ የሚሳተፍ ክለብ እንደሆነ ይታወቃል። በደቡብ አፍሪካ፣ በዱባይ ባለፈው ሂደው እያለ ምን ያህል ደጋፊ እንዳለ ያየንበት ነበርና በተለይ ወደ ግብጽም ሲሄድ በኢትዮጵያ legend ክለብ እንደሆነ ይታወቃል ቅዱስ ጊዮርጊስና ክለቦች ከሀገርም ሲወጡ ምን ያህል ማህበራዊ ትስስርን ፈጥረው የመምጣት አቅም አላቸው የሚለው እኛም በፕሮግራም ሰርተነው ነበር። ይሄንን
ያ ግን ምን አለ መሰለ ቃል እዚህ ጋር አሁን ያለውን resource በአግባቡ መጠቀም ግን እንችላለን ወይ ነው አሁን ትልቁ ጥያቄ። ኢትዮጵያን አዎ ስፖርትን ይወዳሉ፣ ክለቦቻቸውን ይወዳሉ፣ ስፖርተኞቻቸውን ይወዳሉ፣ ይከተላሉ፣ invest ያደርጋሉ። አንደኛ ስቴዲየሞች የሉንም። መሰረተ ልማት ላይ በቃ በዜሮ የተባዛ ነው። ክለቦች ራዕያቸው ምን እንደሆነ አያውቁትም። በዚህ ውስጥ ምክንያት በቃ ዝም ብሎ በየአመቱ መንግስት የሚመድበውን ከ1 ቢሊየን ብር በላይ እኮ ይጠፋል። የኢትዮጵያ ክለቦች ከ16ቱ የኢትዮጵያ ፕሪሚየር ሊግ ክለቦች ስንቱ ናቸው ራሳቸውን የቻሉ ክለቦች?
ምናልባት ወደ በኋላ የምንነሳበት ጉዳይ ይሆናል እንጂ አንዳንድ ክለቦችም እንደውም አነሳኸው፣ ምናልባት ወደ በኋላ እንመለስበታለን እንድትይዘው። ግን አንዳንድ ክለቦች ባስ ጭምር እያስያዙ የወጡበትን አጋጣሚ፣ ክለባቸው ለተጫዋቾች ደሞዝ መክፈል አቅቷቸው፣ ቅድም ስናወራ ነበር ከመግባታችን በፊት ስለ ክለብ licensing ያነሳ ነው። ምናልባት የመጨረሻው የሀገር ውስጥ ጉዳያችን ስለምናደርገው ወደ በኋላ ብንመልሰው ደስ ይለኛል።
ግን አዎ፣ ግን እዚህ ጋር አንድ ሀሳብ እንደ ማጠቃለያ እናርጋትና ይቻላል በሌላ ቅኝትም ቢሆን ጥያቄው ቃል ግን resource አለ ለማለት ፈልጌ ነው። እኔ resource ኡ አንደኛው በቃ ደጋፊ አለ፣ fan አለ፣ ቀለም ያለው፣ ያውም አሁን ከራሳችን ማንነት ከወጣንበት አካባቢ በአረንጓዴ ቢጫ ቀዩ ሰንደቃችን የተቃኘ different ቋንቋ፣ የተለያየ ቋንቋ፣ የተለያየ ባህል፣ እሴት፣ በዛ ውስጥ ስፖርት የሚፈጥረው ከፍ ያለ ደግሞ culture አለ። እሱን ይዘን ወደፊት መምጣት ይሄ የ just ሚዲያ ስታገኝ ብቻ በቃ ይሄ ያለን ይሄ ያለን እንዲህ ነው እንዲህ ነው ማለት ሳይሆን ስፖርት ማህበረሰብን ማስተሳሰር የሚችል፣ ሰላምን የሚያመጣ፣ በማህበረሰብ ባህልና ቅኝት ውስጥ በብዙ መንገድ ትውልዶችን መቅረጽ የሚችል፣ ኮከቦችን የሚያፈራ ብንጠቀምበት ገብቶን ይሄ አሁን amateurism ነው ኢትዮጵያ ውስጥ ያለው። ይሄ professional ቅኝቱ የለም ገና። ለምሳሌ mass sport ይባላል። ሰው ራሱን መጠበቅ አለበት፣ ጤናውን መጠበቅ አለበት። አሁን ያውም በዚህ ባለፉት 4-5 ዓመታት ውስጥ space ኦች እያየን ነው። መንግስት ትኩረት አድርጎ ሜዳዎች ምኖች ይሰራል፣ ጥሩ ነው። ያኛው የ professional አስተሳሰብ ግን ገና የለም። Professionalism እንዴት ነው ማምጣት የሚቻለው የሚለው ቅኝት የለም።
Official የሆነ website ራሱ ክለብ ያላቸው የፕሪሚየር ሊግ ክለቦች እኮ በጣት የሚቆጠሩ ናቸው።
Follow የምታደርግበት መንገድ የለም። ከፍተውት እኮ ትተውታል፣ የላቸውም እኮ። ራሳቸውን ሌት ተቀን ምን እያደረጉ ነው የሚለውን የምታይበት የለም። ግን እኮ ጽህፈት ቤት ኃላፊ አላቸው፣ ስራ አስኪያጅ አላቸው፣ የቦርድ አመራር አላቸው። በጣም ነው የሚገርምና ሶስት ማህተም ያስቀርጸው ሶስቱም ይዘው ነው የሚዞሩት። ልልህ የፈለኩት ምንድን ነው፣ ለምሳሌ ድንገት መውደቅ ሲመጣ በቃ ሄደው depend ናቸው ብዙ ክለቦች። አሁን የትግራይ ክለቦች እንደገጠማቸው disaster ሆኖ አይደለም እኮ፣ ይሄ ጦርነት መጥቶ ከዛ ማግስት እንደገና ለማገገም በሚደረግ ጥረት ላይ እሱ በጣም full damage ነው የሚባለው አይደለም? እሱ full damage ነው የሚባለው። በሌሎች አካባቢዎቻችን ደቡብ ብትሄድ፣ ወደ አማራ ክልል ብትሄድ፣ ኦሮሚያ ብትወርድ ያሉ ክለቦች ሻምፒዮን ትናንት ነበሩ፣ ዛሬ የሉም። ትናንትና ይመሰረታሉ፣ ያ የሆነ ፈሰስ ከቀረ ይወርዳሉ። እስቲ የወረዱ ክለቦች ናቸው። አየር ኃይል ነበር አይደል? የኢትዮጵያ ፕሪሚየር ሊግ ላይ አሁን አለ የለም። ሜታ ቢራ ነበረ የለም። ፊንጫ ነበረ የለም። ይመጣሉ፣ ይወርዳሉ። ሰበታ የት ነው ያለው አሁን? ሰበታ ሲመጣ የኢትዮጵያ ብሔራዊ ቡድን አሰልጣኞችን እኮ አከታትሎ ቀጥሯል። ከታች ያመጣውን አሰልጣኝ ደግሞ ልምድ የለህም ብሎ አባሯል። ውበቱን ቀጠረ። ውበቱ national team ሲሄድ አብርሃምን ቀጠረ። ከመውረድ ግን ድኗል? አልዳንም። የክለቡ ግን ምን እንደሆነ አታውቅም። ስለዚህ የከተማ ከንቲባዎች የበላይ ጠባቂ ሆነው ሩቅ ናቸው ከስፖርቱ። የሌት ተቀን ስራ ይፈልጋል ስፖርት፣ የሌት ተቀን ክትትል ይፈልጋል፣ ገንዘብ ይፈልጋል፣ ኢንቨስትመንት ይፈልጋል፣ idea ይፈልጋል፣ passion ይፈልጋል፣ commitment ይፈልጋል። ይህንን የሚፈጽሙ ሰው ነው እንጂ አንተ ባስ አይደለም። ስንት ጉድ እኮ አለ የኢትዮጵያ እግር ኳስ ክለቦች ላይ እኮ ገንዘቡን እኮ አተውት አይደለም። ካቢኔ ተሰብስበው እስኪፈርም ድረስ እኮ ተጫዋቾች ይያዛሉ እኮ። 6 ወር 7 ወር የበሉበት ዕዳ ክለቦች ከነስራ አስኪያጁ
ባለፈው ሳምንት ራሱ የቡድን አምበሉ ሁሉ የተያዘበት አጋጣሚ ነበር።
በጣም በጣም
ምናልባት ቅድም ስናወራው ስለነበር ስለ ክለብ licensing በተለይ አሁን main የጉዳያችን በተለይ ከትግራይ ቴሌቶን ጋር ብሔራዊ ቴሌቶን የማዘጋጀት ጋር ስለነበር እንጂ የኢትዮጵያ ፕሪሚየር ሊግ ጥያቄንም ወደ በኋላ ማንሳት አይቀርም። ኤፊ፣ ከጦርነቱ ማግስት ወደ ትግራይ አቅንተህ ነበረ እና ትግራይ ውስጥ ያለው ነገር ሁኔታዎችም ለማየት ሞክረህ ነበር። አንተም በ documentary መልክም የሰራኸው ፕሮግራም ነበር፣ ከደጋፊዎች ጋር ሳይሆን አሁን በቅርቡ ከሰላም ከወረደ በኋላ ሂደህም ለመጎብኘት ሞክረህ ነበርና ምናልባት የትግራይ ክለቦች እንደግፍ የሚለው እንቅስቃሴ እንደ መጀመሪያ መነሻ የሆነ እዛ ሄደህ ያየው ሁሉም ሁኔታዎች ነው ወይስ? ምክንያቱም በወቅቱ አብዛኛው ሰው በጉዳት ውስጥ ስለነበረ ስለ ስፖርት ማሰብ ቅንጦት የነበረበት ጊዜ ነበርና አንተ በወቅቱ ሄደህ ነገሮችን ካየ በኋላ ነው campaign ኑን ለመጀመር እንደ መነሳሻ የሆነ?
ያው ከፕሪቶሪያው ስምምነት በኋላ ያው ቀድሞ እኔ ትግራይ ላይ እንዳልኩ መቀለ 70 እንደርታ ላይ የነበረውን documentary ውን ስንሰራ እዛ ያለውን passion በደንብ አውቀዋለሁ። በሀገራችን አራቱም አቅጣጫዎች ዞረን ብዙ ስራዎችን ሰርተናል። ከትሪቡን ስፖርት የሬዲዮ ስርጭታችን ጎን ለጎን በኢዋይ በኩል ዲቻ ዛማሊክን ባሸነፈ ሰዓት እኛ ሶዶ ነበርን። ሐዋሳ ላይ፣ አርባ ምንጭ ላይ፣ ፋሲል ላይ፣ ጅማ ላይ፣ ቅዱስ ጊዮርጊስ አንጋፋው ክለብ ላይ ጨምሮ የኢትዮጵያ የስፖርት legend ኦች ላይ፣ ራሱ አሰልጣኝ ሰውነት ቢሻው ላይ፣ ያ ታሪክ ቀያሪ ትውልድ ጋር፣ እንደገና 9 ዓመት ጠብቀን ስንመጣ ከውበቱና ዋሊያው ጋር፣ አሁን ወደ ካሜሮን ባለፈው ሄዶ የተመለሰው ቡድን አሁን ስንት ዓመት ስንት ዓመት እንጠብቃለን?
የ2021 አፍሪካ ዋንጫ ማለት።
የኔ ስጋት አፍሪካ ዋንጫ ለመግባት እንደገና በየ2 ዓመቱ የሚገባ የተቃኘ ቡድንና ስርዓት የኢትዮጵያ እግር ኳስ system የለውም። የክለቦቻችን ግብአት የሚታወቅ በመሆኑ ነው። አንዳንዴ እኮ የአዛውንቶች መናኸሪያ ነው ይለዋለሁ የኢትዮጵያ ፕሪሚየር ሊግ ሻምፒዮና። ተጫዋቾቹን ነው እኮ ከአንዱ ክለብ ወደ አንዱ፣ ከአንዱ ክለብ ወደ አንዱ፣ እንዴት ነው ጠንካራ
ከዛ በኋላ ደግሞ ወደ ከፍተኛ ሊግ ሄደው የሚጫወቱ ተጫዋቾች እንዳሉ እናውቃለን።
14 ክለብ አሁን 19 ሆነ አይደል? ለምሳሌ ሶስቱ የትግራይ ክለቦች ገብተው በቃ ሌላ ሶስት ክለቦች መጡልን ነው እኮ የምትለው። 16ቱን አዳርሰህ 17ኛ አለኝ፣ 18ኛ አለኝ እንደገና ሊመልሱ፣ ይሄ አሰልጣኞቹም ነው ስራ ነው፣ ግድ የለም ይሁን፣ ግን ምን ያህል delivery ያደርጋሉ ነው። አሁን ቢያንስ ወደ ስርጭት ስለመጣ የሊጉ performance ይታያል፣ ሰው evaluate ማድረግ ይችላል። ለማንኛውም ከትግራይ ክለቦች ጋር በተያያዘ ግን ወደዛ በደንብ እኔ ሄጄ ብዙ ስራዎችን ስለሰራን ከጦርነቱ ማግስትና ሰላም ሲመጣ ጦርነቱን የጀመሩት እነዚህ ክለቦች አይደሉም አይደለም። እነዚህ ክለቦች damage አላቸው፣ ግን contact ነበረኝ እኔ እና ያሉበት ሁኔታ እንዴት ነው፣ ስልክ ሲከፈት የመደዋወል ነገሩ ነበር እና
አንዳንድ ስራ ያጡ ተጫዋቾችም አንተን ሲያናገሩ እንደነበር በመሀል information ኑ አለኝ።
በደንብ በቃ የ contact የማድረግ፣ አብዛኞቹ ተጫዋቾች ደጋፊዎች ሞተዋል በጦርነቱ፣ ተጫዋቾች ቆስለዋል። ቢኒያም ተክለወይንን ማስታወስ በቂ ነው። የወልዋሎ አዲግራቱን ደጋፊ ማስታወስ በቂ ነው። ከሞትኩ ስቴዲየም ቅበሪ ብሏል። በጣም የክልሉ መሪ አቶ ጌታቸው በብዛት ተናግረዋል። ጦርነት ማንን ጠቀመ ነው basic አጀንዳው። ከስራው ጋር በተያያዘ ማንንም አልጠቀመም። በእኔ እናንተ መካከል ያለ ግጭት ማንንም አይጠቅምም። አሁን ከዚህ ያማረ ስቱዲዮ በር ተቆልፎብን እስቲ ማን ይወጣል ቢባል ማን ያሸንፋል አይደለም። በእንደዚህ አይነት ውስጥ አይደለም ዓለም ያለው፣ ቅኝት እንደሱ አይደለም። So ስፖርት ሰላምን ያመጣል። የዚህ campaign አምባሳደር ደራርቱ ቱሉ ነች። የሰላም ተምሳሌት ነች፣ legend ነች፣ አሸናፊ ነች። አሁንም ሀገሯን front በአመራርነት ይዛ ደግሞ ብዙ አትሌቶችን አርአያ አርጋ እያፈራች ወደ ውጤት፣ ያም ከብዙ መውጣት መውረድና መሰናክሎች ጋር የምታውቀው ነው። በኢትዮጵያ ስፖርት ያለው ቅኝት እግር ኳስ ሂድ፣ አትሌቲክስ ሂድ፣ passion ያላቸው መሪዎች አሉ። በዛው ልክ ደግሞ የተዘረጋው ስርዓት በጣም ባህላዊ ስለሆነ በቃ obstacle ኡ ብዙ ነው። ኃይሌ የገጠመው challenge ያ ነው። ፎጣ ጥሎ እኮ ነው የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንትነትን ኃይሌ የለቀቀው። በበቃኝ ነው resign ያደረገው እኮ። ለምን ይመስላል? አሰራሩ በጣም ምቹ ስላልሆነ ነው። አሁን የትግራይ ክለቦች ቀድሞ ቅርጽ አልነበራቸውም። ለምሳሌ ወደ ግብጽ ሂድና ከዚህ ከርዕዮቱ ጋር በተያያዘ እኮ እነ ዛማሊክ የትግራይ ክለቦች የገጠማቸው ነገር አልገጠማቸውም እና አልሃሊ አልገጠማቸውም እኮ። ብዙ የ Egyptian Premier League ላይ ያሉ ክለቦች survive አድርገው ነበሩ። Structure አላቸው፣ በእግራቸው በደንብ የቆሙ ናቸው። ግብጽ ውስጥ በነበረው የፖለቲካ ቀውስ ምክንያት የግብጽ ሊግ freeze ሲያደርግ አውሮፓ ሄደው ነበር እኮ ይለማመዱ የነበሩት። ሞሳላህ በዛ እኮ ነው የታየው እኮ።
አቅማቸው እጅግ የተደራጀ ነበር።
የተደራጀ ነበረ። ለምሳሌ የትግራይ ጦርነት ሲከሰት የትግራይ ክለቦች survive ማድረግ የማይችሉት በቃ depend ናቸው፣ በመንግስት ላይ depend ናቸው።
በከተማ አስተዳደር በዛ ላይም በከተማው አስተዳደር ሙሉ ወጫቸው የሚሸፈነው በከተማው አስተዳደር ስለሆነ።
ባይሽ ራሱ እሱ ራሱ ፈሰስ ቢኖር survive ማድረግ አይችሉም። Structure ኣቸው መነጠል መቻል አለበት። ራሳቸውን የቻሉ፣ ቀለም ያላቸው፣ ስፖንሰሮች ያሏቸው፣ በእግራቸው የቆሙ መሆን አለበት። ይሄ እንትኑ እኮ አይነጠል፣ ስፖርትና ፖለቲካ የሚነጠል አይደለም፣ ግን አካሄዳቸው የተለያየ ነው። ገባ አካሄድ ፊፋ በዛ ነው የፊፋ fair play ያለው በደንብ በዛ የተቃኘ ነው። እና የትግራይ ክለቦች ስታይ contact ስታደርግ መልሶ መቋቋም ይፈልጋሉ። አብዛኞቹ ተጫዋቾች ጉዳት ገጥሟቸዋል፣ ፈርሰዋል። ለ survivality መቀሌ ሰኞ ገበያ ላይ የጉልበት ስራዎችን የሚሰሩ ተጫዋቾች ምኖች እንዳሉ መረጃዎቹ ደረሰን። ያንን ተከትሎ አንድ campaign ብናደርግና ምናልባት ከተሳካ በሚል በቀናነት የጀመርነው ነው። ከአንድ ዓመት በፊት፣ ልክ አሁን አንድ ዓመቱ ነው በዚህ ሰዓት፣ ስፖርት ለሰላም፣ ስፖርት ለሀገር አንድነት ብለን ክለቦቻችን እንታደግ፣ ትግርኛ ቃሉ ጋንታታትና ንድህን በሚል የጀመርነው ነው። ያ campaign እንግዲህ በአንድ ዓመት ጉዞ ውስጥ ብዙ ስራዎች ተሰርተውበታል።
አቶ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራን ጨምሮ እነ የኢትዮጵያ ብሔራዊ ቡድን አሰልጣኝና የኢትዮጵያ መድን አሰልጣኝ የሆኑት ገብረ መድህን ኃይሌን ጨምሮ እና አትሌት ደራርቱ ቱሉ፣ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ሁሉ የተሳተፉበት የ promotion ስራም እየሰራችሁ ነበር።
በደንብ።
በመሀል አዎ።
በደንብ።
በመሀል የመቆራረጥ
Action plan ነበረው። ምን አረግን? ሀሳቡን ይዘን ሄድን፣ ክለቦቹን ሰበሰብን። ከዛ በኋላ በጀቱላ ነበረው ይህን ስራ ለመስራት። ግን በዛ ደረጃ ገንዘብ ጠይቀህ ከዛ ክልል በዛው ላ full ማህበራዊ damage ባለበት ላይ ጤና፣ ትምህርት፣ እናቶች፣ መድኃኒት still still እኮ ነው። ለዚህ ነው ጦርነት ማንን ጠቀመ? በሚዲያ ላይ ራስ ጋር ብቻ አይደለም አንዳንድ የምትሰራው፣ ከማህበራዊ ኃላፊነት ሚና አንጻር ተነስተህ ያኮ ገንዘብ ይሆናል። በዛ ውስጥ win win ሁሉም ሰው ሊጠቀም ይችላል። እነዚህ ክለቦች survive ቢያደርጉ ከዓመታት በፊት የኢትዮጵያ እግር ኳስ ላይ ቀለም ነበራቸው። ሻምፒዮን ነው ሰባ እንደርታ። አሁን ለ survivality ዳዴ እያለ ነው። ስሁል ሽረ አካባቢው ላይ base ያደረገ የኢትዮጵያ እግር ኳስ ሌላው ቀለም ነው። ወልዋሎ አዲግራት ከቢጫ መለያው ጋር brand ሆኖ ወደፊት የመጣ ክለብ ነው። ትልቅ role ነበረው። ከዛ ውጪ አሉ በከፍተኛ ሊግ ዲቪዚዮን በዛው ያሉ አሉ። እነ አክሱምን ጨምሮ እነ ሶሎዳ፣ አድዋ እያልክ እንዲምጠቅሳቸው
እነ ማይጨው አሉ። አሁን በነገራችን ላይ በራሳቸው ሊግ ኤፊ campaign ኑን ስትጀምሩ የዛሬ አንድ ዓመት ነበር። በመሀል የኢትዮጵያ እግር ኳስ ፌዴሬሽን አንድ ይፋ አደረገ። የትግራይ ክለቦች ከነበሩበት የሊግ እርከን በአንድ ደረጃ ዝቅ ብለው ሁሉም በፕሪሚየር ሊግ የነበሩት፣ በከፍተኛ ሊግ የነበሩት፣ እንደዚሁም በብሔራዊ ሊግ የነበሩት ሁሉም ክለቦች አንድ ሊግ እርከን ዝቅ ብለው የውድድር ዓመቱን እንዲጀምሩ ይፋ አድርጎ ነበር። አንተ ከዛ በፊት campaign ኑን ጀምረኸው ነበረ። ነገር ግን አሁን ሶስቱም ክለቦች በተለይ የባህልና ስፖርት ሚኒስቴር ከኢትዮጵያ እግር ኳስ ፌዴሬሽን ጋር ግንኙነት በማድረግ ሶስቱም ክለቦች፣ እርግጥ ነው አልተሳተፉም ሶስቱም ክለቦች በተመደበላቸው ጊዜ፣ ነገር ግን የትግራይ ሊግ የሚል ጀምረው በ12 ክለቦች የራሳቸው ውድድር ሲያደርጉ ነበር። ከትግራይ ክልል እግር ኳስ ፌዴሬሽን ጽሕፈት ቤት ጋር ኃላፊ ጋርም ቆይታ አድርገን ነበረ። የነበረው የእግር ኳሳዊ እንቅስቃሴን ቢያንስ እስክንጀምር ድረስ የራሳችን እንቅስቃሴ እናድርግ በሚል አድርገው ነበርና ይሄ campaign ጀምረሃል። ክለቦቹ በተንገዳገደ ምንም ሙሉ በሙሉ በሚባል መልኩ የፋይናንስ አቅም በሌላቸው መልኩ ሀሳቡን አምጥተህ ጀምረዋል ኤፊ። በኋላ ላይ እነዚህ ሶስቱም ክለቦች የኢትዮጵያ እግር ኳስ ፌዴሬሽን ወደ ፕሪሚየር ሊጉ እንዲመልሳቸው እንደሚመለሱ ይፋ አደረገ። አንተ ከጀመርክበት campaign አንጻር ምን አይነት ስሜት ተሰማህ እነዚህ ክለቦች ወደ ፕሪሚየር ሊጉ መመለሱን ስትሰማ?
ያው ከመጀመሪያው ሀሳብ ልንደርደርልህና campaign ኑን እኛ አስበን ተነስተን ሀሳቡን አቅርበን ክለቦቹ ተቀብለውት በጀት መጠየቅ አትችልም። ይህን ስራ ለመስራት ገንዘብ ይፈልጋል። ያንን በራሳችን መንገድ ከተለያዩ በጎ ሰዎችም ከራሳችን በብዙ መንገድ እዛም እዚህም ካሉ ሰዎች፣ ትግራይም እዚህም ካሉ ሰዎች ጋር በተቀናጀ መንገድ እዚህ አድርሰነዋል። ያን ስንሰራ campaign ኑ slogan ነበረው። Campaign ኑ title ነበረው፣ ክለቦቻችን እንታደግ የሚል። Campaign ኑ ሙዚቃ ተሰርቶለታል። በጣም በሙያተኞች በእናንተ ውስጥ እኛም አለን የሚል፣ ምክንያቱም አንድ ነን። ያለ ትግራይ ክለቦች የኢትዮጵያ ፕሪሚየር ሊግ ማለት በጣም ከባድ ነው አይደለ? ወደ አንተ ጥያቄ ልመጣለን። ስለዚህ ያንን በጣም ባስተባበረ ደረጃ ቀነኒሳ በቀለ ጀግናውን አትሌት ከነባለቤቱ ራሷ ደራርቱ፣ አቶ ኢሳያስ ጅራ፣ ባህሩ ጥላሁን የኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ኃላፊን ጨምሮ፣ እነ ሊዲያ በአምላክን ጨምሮ፣ ከደጋፊዎች ከትግራይም ከዚህም በጣም influence ያደረጉትን እነ ምን ያህል እንጅቦን ጨምሮ፣ እነ አዳነ እንደዚሁም ሽጉጤ አዳነ ሽጉጤና አቸኖን ጨምሮ በጣም በብዙ መንገድ influence ያደረጉ ሰዎችን ከፊት በማምጣት ክለቦቻችን እንታደግ በሚል campaign ኑን ዘመቻ አይደለ በጎና ዓላማ ደግፈው በነፃነት ያንን ሰርተዋል። ብዙ ሙያተኞች ተካፍለዋል። Mini documentary ያለው adventure ኡን የሚያሳይ አሁን በቴሌቶኑ ቀን ይፋ የሚደረግ ማለት ነው። So በዚህ ሂደቱላ ተጉዘን እዚህ ስንደርስ የትግራይ ክለቦች ደግሞ እንዳልኩህ አንዳንዴ force majeure አለ። ወደው አይደለም ከሊጉ የቀሩት። ጦርነቱ ተጀመረ። በጣም ብዙ damage መጣ፣ ብዙ ማህበራዊ ቀውስ መጣ በሀገራችን ደረጃ። ከዛ በኋላ ወደ ሰላም ሲመጣ ሁሉም ሰው ነው የተደሰተው አይደል? ሰላምን የመሰለ ነገር እኮ የለም አይደል? ለዚህ ነው ስፖርት ለሁሉም ሰላም ለሁሉም የሚባለው። ስለዚህ ስፖርት ለሁሉም ለትግራይ ክለቦች ብለን ስንነሳ ሰባ እንደርታ፣ ወልዋሎና ሽረ እንደሚመለሱ ወደ ሊጉ እንደሚመለሱ officially በመንግስት ደረጃም ሲወሰን የኢትዮጵያ እግር ኳስ ፌዴሬሽን ሲደርሰው መጀመሪያም ደንቡን ጠብቆ ያደረገው ነገር ለእኔ ትክክል ነው። የኢትዮጵያ እግር ኳስ ፌዴሬሽን አሰራሩን ደንቡን ነው የጠበቀው። መተዳደሪያ ደንቡ ሕግ ስላለ ያንን ተከትሎ የወሰነው ውሳኔ ታጥፎ በሀገር አንድነት ላይ የሚፈጥረው ትልቅ role ስላለ እነዚህ ክለቦች እንዲመለሱ በመባሉ እኔ በጣም የተሰማኝ ልዩ ደስታ ነው። አንድ campaign ኑን ይረዳል እና ማስፈጸም ይቻላል። ትልቅ energy ይሆናል።
በተለይም በከፍተኛው የሊግ እርከን መሳተፋቸው ደግሞ campaign ኑን ምን ያህል ከፍ ሊያደርገው እንደሚችል አንዱ ማሳያ ነው።
ግን ስጋት አለኝ። ስጋቴ ደግሞ ምንድን ነው? አንዳንዴ ፍላጎት ብቻ መሆን ደግሞ የለበትም። አሁን ይህንን የትግራይ ክልል አስተዳደር በደንብ ጠንቅቆ ያውቃል። አቶ ጌታቸው ረዳ፣ ፕሮፌሰር ክንደያን ጨምሮ የክልሉ ስፖርት ቢሮ ኮሚሽነር አቶ ተክላይ ፍቃዱን ጨምሮ የእግር ኳስ ፌዴሬሽኑ የትግራይ ክልል አቶ ነጋ በደንብ detail ያውቁታል። ማለት መሳተፍ ለምሳሌ ይህንን ሀሳብ ይዘው መጥተው አይ ክለቦቻችን ወደው አይደለም ከሊጉ የራቁት፣ አሁን ደግሞ እንዲመለሱ፣ ምክንያቱም ሶስቱም ክለቦች በሊጉ ነበሩ፣ ድንገት ነው የተቋረጠው ከጦርነቱ ጋር በተያያዘ በዛው ጠፉ፣ ከሰሙ፣ Almost ፈርሰዋል ማለት ትችላለህ። ከዛ survive ለማድረግ ጥረት እያደረጉ ነው። በቀደመ ግን ቀለማቸው አይደለም ያሉት። ሰባ እንደርታ በቀደመ ቀለሙ አይደለም፣ ታውቀዋለህ፣ መጠየቅ ይቻላል፣ እሱን ማየትም ይቻላል። ስሁል ሽረ የምታውቀው ነው። ወልዋሎ አዲግራት እንደዛ አይደለም። ደጋፊዎቻቸው ግን አሉ። ከብዙ ማህበራዊ ቀውሶች ጋር፣ ከብዙ መጥፎ ትውስታዎች ጋር ስፖርት ደግሞ መነቃቃት መፍጠር አለበት። ማህበረሰብን የሚያነቃ ሞራል የሚገነባ መሆን አለበት። ስለዚህ እንደ breaking ይሄ ዜና ሲመጣ የኢትዮጵያ እግር ኳስ ፌዴሬሽን ይፋ ሲያደርግ ማንም የተቃወመ የለም። ከፍ ያለ ደስታ ነበር የነበረው። መጀመሪያ ላይ ግን አንድ እርከን ወርደው እንዲወዳደሩ ሲባል ከትግራይ ክለቦችም ከተለያዩ ወገኖችም ቅሬታ ነበረ። ግን ምን ያህል deliver ታደርጋላችሁ ሊጉ ላይ የሚባል ደግሞ ጥያቄ መነሳት አለበት። እኔ campaign ኑን ከብዙ የሙያ ባልደረቦቼ ጋር ይዤ እንደመጓዜ ያንን detail እዛ አካባቢ ደጋግሞ በመመላለስ ብዙ ቀውሶቹን ስቴዲየሙ full damage ሆኗል። በየአካባቢው ከመቀለ ተነስተን በዚህ በተንቤን በኩል አድርገን ወደ ሽረም ስንሄድ፣ ከመቀለ ተነስተን በአዲግራት በኩል አድርገን እንደዚህ ወደ ሽረ ስንሄድ በየአካባቢው አድዋ ላይ፣ አክሱም ላይ በእያንዳንዱ ስታይ passion ህጻናት ምን አለ፣ ግን ጦርነቱ የፈጠረው
Documentary ላይም ኳስ ሲጫወቱ የቀረጽካቸው ልጆች ነበርና ስሜትም የሚነካ ነበር።
በጣም ህጻናት አዎ፣ ድንበር ተሻጋሪ ነው ስፖርት የምለው። የተቀዳደደ የአርሰናል መለያ፣ የባርሴሎና፣ ሪያል ማድሪድ፣ ፔዤ፣ ባየር ሙኒክ ምናምን ለብሰው በትግል የሸበጥ ጫማ፣ ጥፍሮቻቸው እየተነቀለ አቧራ ሜዳ ላይ። ለዚህ ነው ስፖርት ዘር የለውም፣ ሃይማኖት የለውም፣ ቀለም የለውም፣ ጾታ የለውም። ስፖርት የሁሉም ነው። የሰው ልጅ ሁላ የሚተገብረው ነው። Passion ነው ስፖርት። በተደራጀ መንገድ ወደ ቅርጽ ካመጣኸውና ዘመናዊ አደረጃጀት ከፈጠርክለት የሀገር እሴት፣ ባህል፣ ቱሪዝምን የሚገነባ ገንዘብ የሚያመጣ ነው። እንግሊዞች ያንን ነው የሰሩት። እንግሊዞች ያንን ነው የሰሩት። 92 93 ሊጉ በአዲስ መልክ ሲዋቀር እኮ ከዛ በፊት የነበረ የእንግሊዝ እግር ኳስ ስርዓት 80ዎቹ 70ዎቹ ሊቨርፑል የነገሰበት ወቅት ከፍ ያለ ይሄ hooliganism ነበረ፣ ስርዓት አልበኝነት ነበረ እኮ። በምን አይነት መንገድ ነው ቃኝተውት የመጡት? ብዙ revolution ፈጥሯል እኮ አሁን ሊጉ ዓለምን የገዛ ሆኗል። ማምጣት ይቻላል። ቅድም ያነሳው ሀሳብ ነው። Passion አለ ኢትዮጵያ ውስጥ passion አለ እኮ፣ ዓለምን የገዛ ነው እኮ ስፖርት። በቃ አሁን ይሄንን በደንብ መንግስታት፣ ስርዓቶች በደንብ ይጠቀሙታል። እያየነው ነው። Role ኡም ትልቅ ነው። Political influence ኡም ትልቅ ነው። እንደየው ህዝብን ስለሚይዝ ማህበረሰብን ስለሚይዝ፣ ስለዚህ የትግራይ ክለቦች መመለስ በጣም መልካም ዜና ሆኖ ስጋትም አለ። ያ ስጋት አሁን እንዲቀረፍ ይፈልጋል። ምክንያቱም መልሶ አጀንዳው ኳሱ የዞረው ወደ ክልሉ ነው። ክለቦቹን financially በተደራጀ መንገድ አድርጎ በሊጉ 2017 ላይ ሲገቡ አሁን የኢትዮጵያ ፕሪሚየር ሊግ ክለቦች 19 ሆኗል። አምስት ወራጅ አለ እንደምታውቀው። መተህ ጥያቄውን critically ወደ table ወስደህ ማስፈጸም ችለዋል። ይህንን የሰሩ ሰዎችን አደንቃለሁ እኔ። የኢትዮጵያ እግር ኳስ ፌዴሬሽንም league share company ውም መንግስትም accept አድርጎ ይሄንን ግን እነዚህ ክለቦች መጥተው ከወረዱ ምንም አይሰራም።
ደግሞ የክለብ licensing ጋር በተያያዘም ክለቦች አመታዊ በጀታቸውን ወጪ የሚያደርጉበት በተለይ ከአንተ ስጋት ጋር የሚያያዘውም አንድ ክለብ ቢያንስ አመታዊ በጀቱ ምን ያህል መሆን አለበት፣ ወጪውና ገቢው ምን ያህል መሆን አለበት የሚል የኢትዮጵያ እግር ኳስ ፌዴሬሽን ከሊግ company ው ጋር በመተባበር ባለፈው ወር official ያደረጉት ነበር። ይህ ለክለቦች እጅግ በተለይ አሁን ለሚመጡትም ክለቦች ቅድም የስጋት ምንጭ ስለነበረ ክለቦች በዛ ልክ ተደራጅተው ካልመጡ ተመልሰው የመመለስ እድላቸው ከፍተኛ መሆኑ ይታወቃል። ኤፊ፣ አሁን ያለው የብሔራዊ ቴሌቶኑ እንግዲህ ትናንት official ተደርጓል። በተለይ ከአንተ ጋር ከዚህ በፊትም ስንገናኝ በነበረበት ወቅት ቀድመን ያልሰራንበት ይህን ፕሮግራም በተለይ official ከሆነ በኋላ ለህብረተሰቡ ማሳወቅ ያለበትንም ደረጃ ይፋ ማድረግ አስፈላጊ መስሎ ስለተሰማን እንግዲህ እስከዚህ ቀን ስንጠብቅ ነበር። ትናንት official ተደርጓል። እንግዲህ ከተሳካ በሰኔ ወር መጀመሪያ ላይ የብሔራዊ ቴሌቶኑ እንደሚደረግ ተገልጿልና አሁናዊ ሁኔታው፣ አሁናዊ እንቅስቃሴው ምን ይመስላል?
በደንብ ክልሉ ወደፊት አሁን ይዞት መጥቷል። ምክንያቱም ክለቦቹ energy ሆኗል ወደ ሊጉ መመለሳቸው። መጀመሪያም አትመለሱም ብሎ በጣም ወደ ክርክር የመጣ ወገን የለም እኮ። ህጉን ደንቡን ነው የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ የተከተለው። ግን አላማው ክለቦቹ ሲመለሱ ምን ያህል survive ያደርጋሉ። አቶ ኢሳያስ ጅራ ጋር አስታውሳለሁ መቀሌ ተገናኝተን ነበረ። ሄደው ድጋፍም አድርገው በማነቃቃት ደረጃ ብዙ ነገር ሰርተው መጥተዋል። ፕሬዚዳንቱ አይደለም የትግራይ ክለቦችን ወደ ሊጉ የሚመልሱት ወይ የሚያወጡት። እሳቸው ቃል ገብተው የኢትዮጵያ እግር ኳስን ለማገልገል ሲመጡ ቃል የገቡትን ስፖርቱን በሚጠቅም ደረጃ ነው ተግባራዊ የሚያደርጉትና ያኔ የምናወራ ነበረ። ስጋታቸው ብዙ ማህበራዊ ቀውስ ስላዩ ተዟዙሮ የማየት እድል እሳቸውም ስለነበራቸው እንዴት survive ያደርጋሉ የሚል ጥያቄ ነበረ። Finally ግን ከትግራይ ክልል አስተዳዳሪዎች በተለይ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ነጋ ራሳቸው፣ አቶ ተክላይ ፍቃዱ ኮሚሽነሩ፣ ፕሮፌሰር ክንደያ በዋናነት፣ አቶ ጌታቸው ረዳ እንደዚሁ በዋናነት ወደፊት ይህን ጥያቄ አምጥተው እንዲገቡ ሲደረጉ እዛ አካባቢ ከፍ ያለ መነቃቃት ይፈጥራል። ከፍ ያለ በሀገር አንድነት ላይ የሚፈጥረው ትልቅ role አለ። ጥያቄ አሁን ድንገት የሆነ አጀንዳ ይዘው እኮ የሚኖሩ ወገኖች ያሉበት ሀገር ነው እንደምታውቀው። Politically ለዚህ ለዲጂታል ሚዲያውም ሽቀላ ይሁን ለምን እኔ አይገባኝም። የሆነ ነገር ያነሳሉ፣ ከዛ በኋላ ምናምን ያን ሁላ በደንብ የጠረገ ግን ከልብ የተተገበረ ውሳኔ ነው። Force majeure ነው፣ የተተገበረ ውሳኔ ነው። ትልቁ ስጋት ግን ምንድነው? ክለቦቹ survive ያደርጋሉ፣ እንዴት ይደራጃሉ ነው ያሉበት ሁኔታ። እኔ ልንገርህ፣ አሁንም ድረስ ያሉበት ሁኔታ ስሜት passion ነው ያለው። እዛ ባለ resource መወዳደር አይችሉም ከኢትዮጵያ ፕሪሚየር ሊግ ሻምፒዮና ጋር። አሁን ባላቸው የቡድን ቅርጽ፣ አሁን እኮ ቡድን አላቸው። ከጦርነት ማግስት እዛው አካባቢ ያሉ talent ኦችን ሰብስበው መልምለው በደንብ structure ለመፍጠር ጥረት እያደረጉ ነው። ምንም ፋይናንስ ሳይኖር በ passion፣ በቁጭት፣ በጸጸት move በማድረግ እንደገና ይሄ ለመነሳት ጥረት እያደረጉ ነው። ይሄንን በደንብ ማደራጀት ይፈልጋል። ያንን team ይዘህ እዚህ መተህ እየተሸነፍክ እየተሸነፍክ ከሄድክ መልሶ የትግራይ ስፖርት ደጋፊ የምታውቀው ከስሜት ጋር በጣም የተያያዘ ነው ምናምን ጥያቄ ያነሳል ህዝቡ። የመጡት ተሸንፎ ለመውረድ ነው የሚል ጥያቄ ያነሳል። ስለዚህ ክልሉ ወደፊት አጀንዳውን በማምጣት campaign ኑን ለመፈጸም መጀመሪያ እምቢ የማለት ነገር አልነበረም፣ ግን በጣም የረዘመ ሆኖ ነበረ። ያንን ጠብቀን ተጉዘናል እኛ፣ ምክንያቱም እንዲፈጸም ጥረት እያደረግን ነበረ። ግን
በመሀልም እኔም አንተም contact እያደረኩ ስለነበር ያለውን ደረጃም እየነገርከኝ ነበር።
ብዙ አጀንዳዎች ግን ብዙ አጀንዳዎች ግን ነበሩ። ካየ ብዙ አጀንዳዎች አሉበት ክልሉ አሁንም ድረስ ወደፊትም ገና በሀገር ደረጃም ያለ ብዙ ፈተና አለ። ጥያቄው ብዙ ነው ኢትዮጵያችን ላይ ያለው። ይህንን ሚዛን ላይ ባስቀመጠ መንገድ ነው። ብዙ ማህበራዊ ቀውሶች አሉ። ብዙ እነዛን ጦርነቱ የፈጠራቸውን ነገሮች የመፍታት assignment ክልሉ አለበት። ብዙ ፖለቲካዊ ጥያቄዎች፣ ብዙ ኢኮኖሚያዊ ጥያቄዎች አሉ። ከዚህ ጋር አብረህ የምታስታርቀው ነው ስፖርት። ስለዚህ ክልሉ አሁን የክለቦቹ መምጣትን ወደ ሊጉ ተከትሎ፣ ሶስቱ ክለቦች በፕሪሚየር ሊግ መካፈላቸውን ተከትሎ ክለቦቻችን እንታደግ የተሰኘውን የብሔራዊ ቴሌቶን በሸራተን አዲስ ለመፈጸም በሰኔ ወር መጀመሪያ፣ በተለይ exact ቀኑን still አላወቅንም፣ ግን ትናንትና ጀምሮ በዲጂታል ሚዲያው ላይ ለመላ ኢትዮጵያን ዛሬም ወደፊትም እስከ campaign ኑ መፈጸም ድረስ ማለትም ቴሌቶኑ እስከሚከናወንበት ቀን ድረስ የሚቀጥሉ ናቸው። አቶ ጌታቸው ረዳ ክለቦቻችንን በፋይናንስ ለመደገፍ ከፊት ጥሪ አስተላልፈዋል። ለመላ ኢትዮጵያውያን፣ ለመንግስት፣ ለክልሎች፣ ለከተማ አስተዳደሮች፣ ለባለሀብቶች፣ ኢንቨስተሮች፣ ለሁሉም ባለድርሻ አካላት።
ለሁሉም ባለድርሻ አካላት።
በዚህ ውስጥ እንግዲህ እነዚህ ክለቦች survive ካደረጉ ይሄ በጎ ዓላማ ተፈጸመ ማለት ነው። አንድ ታሪክ ነው ለኔ።
አንድ ታሪክ ነው። ክለቦቹን survive አድርገው በሊጉ ላይ ቀለም አዎ፣ talent ያላቸው እዛ ለ national team ተመርጠው why not፣ ማን ያውቃል።
በነበሩበት አቅም መሄድ ማለት።
በዚህ ሂደት ውስጥ survive አድርገው ትናንትና በ full damage ተስፋ የቆረጡ ተጫዋቾች አሁን ተመልሰው እኮ ተሰባስበዋል። በጦርነቱ ምክንያት አካላቸውን ያጡ፣ የተጎዱ፣ የሞቱ ተጫዋቾች ከ memory ያቸው ጋር ስፖርት መልሶ በሀገር ደረጃ የሚፈጥረውን ሰላም፣ ስፖርት መልሶ በሀገር ደረጃ የሚፈጥረውን ማህበራዊ ትስስርና አንድነትን የሚያሳይ ለታሪክም የሚቀመጥ ፕሮጀክት ሆኖ ይጠናቀቃል።
የኔ ዲዲዬ ድሮግባ ታሪክ ሁልጊዜም በታሪክ ማህደር ተጽፎ የሚኖረው ወይ ደግሞ ሁሌም በአይቮሪ ኮስታውያን ዘንድ እጅግ የደመቀ እና የገነነ ስም እንዲኖረው ካደረጉት ምክንያቶች አንዱ በነ ዲዲዬ ድሮግባ ጊዜ የነበረው፣ በነ ዲዲዬ ዞኮራ ጊዜ የነበረው የአይቮሪ ኮስት national team እንግዲህ በሁለት ግጭቶች መሀል ወይ ደግሞ ጦርነትን የማስቆም ኃይል ያለው እግር ኳስን ምን ያክል ትልቅ ነገር እንደነበር ለዓለም ያስተዋወቁበት መድረክ እንደነበር ማስታወሻ ይሆናል።
ምንም ጥርጥር የለውም። 2006 ላይ የዓለም ዋንጫ ሲገቡ ተንበርክከው እኮ ነው፣ በቃ ሁለት የተጋጩ ወገኖቻችሁ ጠመንጃዎቻችሁን እባካችሁ አስቀምጡ። ድሮግባ influence ያደረገ ትልቅ legend ነው። በቃ የቼልሲ ንጉስ ስለሆነ ግን የራሱን ኮከብና ስብዕና እየገነባ መኖር የለበትም። የሀገሩ እያንዳንዱ ነገር ያስጨንቀዋል። ኢትዮጵያ ውስጥም legend ኦች አሉ። እኛ ሀገር ይሄ በጣም ምንድነው አብረን ስንበላ ነው አይደለ? በጣም ኢትዮጵያን የሚያምርብን መስራት አንችልም አይደለ? መስራት ላይ በጣም የተበታተነ ነገር አለ፣ system ም የለም። በጎ ሀሳቦች ሲመጡ እኮ ሚስብ አለ፣ ምንም ጥርጥር የለውም። መንግስት ትልልቅ በጎ ነገሮች ሲሰራ ሚስብ አለ። ገባህ? በግራ ቀኝ ማሰብ ይፈልጋል እኮ ሁሌ። እንዲህ አይነት በጎ ሀሳቦች በጣም የተደራጀ system ቢኖር ኖሮ ቀድሞ ነበር መፈጸም መቻል ያለባቸው። ግን ያለ ይሄ በቃ ፖለቲካው፣ ማህበራዊ ቀውሱ ብዙ ነገር ስለሆነ ሰው association ኑን ምኑንም ይፈራል ይመስለኛል። ስፖርት ደግሞ ነፃነት አለው። እኔ ስፖርት ባለሙያ ነኝ፣ ስፖርት ጋዜጠኛ ነኝ። ኤፍሬም የማነ ሲባል በዛ ውስጥ ምናምን የራሴ መንገድ ይኖረኛል። በነፃ ከመስራት ከነደምሴ ዳምጤ ጊዜ ጀምሮ ስጓዝ የያዝኩት
ላለፉት 20 ዓመታትን በስፖርቱም ስላለፍክ
አረጀንበት እኮ፣ አሁን አረጀንበት ማለት ይቻላል እኮ። እናንተ መጣችሁ፣ እኛ ጡረታ አንወጣም እንጂ አረጀንበት። ጡረታ የምትወጣበት ሙያ ስላልሆነ ልምድህ የበለጠ ጋዜጠኝነትህን ይገነባዋል፣ እንትንህን ከፍ ያደርገዋል፣ personality ህን ያንን ይዘህ ትጓዛለህ። ዓለምን ዞረናል፣ ብዙ ነገሮች አይተናል፣ ወደፊትም እንዞራለን። ሙያውን እያሳደግክ ትሄዳለህ። አንድ role ግን ቢኖረኝ እኔ ደስ ይለኛል። ለምሳሌ በ career ኤ ክለቦቻችን እንታደግ የተሰኘው ስፖርትን ከሰላም፣ ስፖርትን ከሀገር አንድነት፣ ስፖርት ለፍቅር ብዬ ደሬን ደራርቱ ቱሉ ፍልቅልቋ ፈርጥ ያችን ሳተና campaign ኑ አምባሳደር አድርገን campaign ሙዚቃ በእናንተ ውስጥ እኛም አለን ብለን በማህበራዊ ቅኝት ከብዙ የሙያ ባልደረቦች ጋር፣ በጣም በርካታ የሙያ ባልደረቦቻችን ጋር
ምናልባትም የተሰራውን ክሊፕ ለተመልካቾቻችን ወደ በኋላ የምንጋብዛቸው ይሆናል። ኤፍሬም፣ እንግዲህ ተመልካቾቻችን ይህ ሳምንታዊው የስፖርት ፕሮግራማችን ነው። ከጋዜጠኛ ኤፍሬም የማነ ጋር እንግዲህ ላለፉት 20 ዓመታት በእግር ኳሱ በተለይም በትንታኔዎቹ ይበልጥ የሚታወቀው ጋዜጠኛ ኤፍሬም የማነ በአሁኑ ወቅት ደግሞ የኢዋይ ፕሮዳክሽን ባለቤትና ስራ አስኪያጅ እንግዲህ ከእሱ ጋር ቆይታ እያደረግን እንገኛለን። በተለይም ከትግራይ ክለቦች ቴሌቶን ጋር በተያያዘና ኤፍሬ አንድ ሁለት ጥያቄ ከትግራይ ክለቦች ጋር በተያያዘ እንዲሁም እናንሳና ወደ ውጭ ሀገር አንዳንድ ጉዳዮች የምናነሳ ይሆናል። ተመልካቾቻችን እንግዲህ ከጋዜጠኛ ኤፍሬም የማነ ጋር እያደረግን ያለነው ቆይታ እንደቀጠለ ነው። ከአፍታ መሸጋገሪያ ማስታወቂያ በኋላ ስንመለስ ደግሞ በሌሎች ጉዳዮች የምንመለስ ይሆናል። አብራችሁን ቆዩ። ተመለስን ተመልካቾቻችን። እንግዲህ ከኤፊ በተለይ ከቴሌቶኑ ጋር በተያያዘ ያሉት ሁኔታዎችን ለማንሳት ሞክረናል። እንደው ግን ከአገር ውስጥ ጉዳያችን ሳንወጣ አንድ ጥያቄ መጨረሻ ላደርግ ለምችለው በተለይ ይሄ በሰኔ ወር መጀመሪያ ላይ ይሄ የብሔራዊ ቴሌቶኑ እንደሚዘጋጅ ይፋ ሆኗል። የተለያዩ ባለድርሻ አካላት፣ የተለያዩ በስፖርቱ ቤተሰቦችም ድጋፍ እንዲያደርጉም ጥሪህን ያቀረብክበት መድረክ ነበርና ምናልባት ኤፊ ከዚህ በኋላ ምናልባት የትግራይ ክለቦች በትግራይ ክለቦች ይገደባል ወይ ኤፍሬም የሚለው አንዳንድ ጥያቄ አለኝና ምናልባት አሁን አብዛኞቹ ክለቦች ቅድም ከፕሪሚየር ሊጉ ጋር በተያያዘ አብዛኞቹ አሁን ካለው ሁኔታ አንጻር በተለያዩ ክልሎች የሚገኙ ክለቦችም በጥሩ ሁኔታ ላይ አይገኙም። በዛ ላይ ደግሞ በደቡብም በኦሮሚያም እንዲሁም በአማራ ክልል የሚገኙ አንዳንድ ክለቦች ደግሞ የፋይናንስም ከፍተኛ ቀውስ ውስጥ የገቡበት አለ። እንዲሁም ራሳቸውን ደግሞ ለማቋረጥ ሁሉ የተገደዱ፣ ደሞዝ እስካለመክፈል የተቸገሩ ክለቦች አሉና ምናልባት ኤፍሬም ከትግራይ ክለቦች ቴሌቶን በኋላ ወደ ሌሎች ክለቦች ፊቱን የማዞር ፍላጎት ይኖረው ይሆን?
ይሄ campaign እንግዲህ በስኬት ከተጠናቀቀ በኋላ ብዙ ሌሎች phase ኦች ይኖራሉ። ለምሳሌ አንዳንዴ እኮ በበጎ መንገድ የሚጀምሩ ሀሳቦች በጣም እንደ ተቋም የሆኑና አንተም ማሰራቸው በብዙ ሙያተኞች የሚሰሩት ሊሆን ይችላል። ትልቅ ማሰብ ነው። ሁሌ ከፍ ያለውን ነገር ማሰብ ጥሩ ነው። በዛ ውስጥ እንግዲህ ማህበራዊ ሚናውን የሚወጣ፣ በደንብ የኢትዮጵያን resource የሚጠቀም፣ ክለቦችን መልሶ የሚደግፍ፣ ስፖርቱን የሚደግፍ፣ የተጎዱትን የሚደግፍ አይነት የተግባር ላይ የተሰማራ ተቋም ሊሆን ይችላል። ግን አንድ ልምድ ይፈልጋል መጀመሪያ። ይሄ አሁን እኛ ባለፉት አንድ ዓመታት ከዚህ ክለቦቻችን እንታደግ ከሚለው campaign ጋር ወይ ዘመቻ ጋር የትግራይ ክለቦችን መልሶ ከጦርነት ማግስት ለማቋቋም የተጀመረው campaign adventure ኡ ትልቅ experience ነው። በዚህ ተነስተን ለምሳሌ አሁን ክልሉ በክልሉ ፕሬዚዳንት አቶ ጌታቸው ረዳ አማካኝነት ጥሪ ተላልፏል፣ ክለቦቻችንን በፋይናንስ ደግፉልን ተብሎ። ስለዚህ ክልሉ አሁን በሚቋቋመው mainstream ኮሚቴ አማካኝነት ማህበራዊ ሚናቸውን እንዲወጡ ክልሎች፣ ከተማ አስተዳደሮች፣ ባለሀብቶች፣ መንግስታዊ ተቋማት፣ የተለያዩ ኢንቨስተሮች መላ ኢትዮጵያን በቴሌቶኑ እንዲካፈሉ ይደረጋል። ያ የአንድ ምሽት ስራ ብቻ ነው የሚሆነው። ያ ምናልባት በጣም ለ quick fix ክለቦቹን በፋይናንስ የሚደግፍ ሊሆን ይችላል። ከዛ በኋላ ግን ትግራይ ክልል ላይም በአማራ ክልልም በኦሮሚያም ደቡብም በመላው ሀገራችን ክፍሎች ከተለያዩ በጎ ተግባሮች ጋር በጎ ዓላማውን የሚወጣ ሴክተር ሆኖ ሊቀጥል ይችላል። International ድረስ መጓዝ የሚቻልበትን መንገድ መፍጠር ይቻላል። በካፍ፣ በፊፋ፣ በዓለም አቀፉ ኦሎምፒክ ኮሚቴ ድረስ ይህንን በተሳሰረ ክንድ ለመስራት እንግዲህ አንተ የሆነች ትንሽ የ role ሊኖርህ ይችላል። ግን ተቋማት አሉ። ባህልና ስፖርት ሚኒስቴር አለ፣ የኢትዮጵያ ኦሎምፒክ ኮሚቴ አለ፣ የኢትዮጵያ እግር ኳስ ፌዴሬሽን፣ የኢትዮጵያ አትሌቲክስ ፌዴሬሽን፣ ብዙ ፌዴሬሽኖች አሉ። የት እንዳሉ ባናቅም አሉ አሉ እንዴ ነው የሚባለው አንዳንዴና እነሱ ሁላ የሚሳተፉበት
Tournament ሲዘጋጅ ነው አንዳንድ ጊዜ ብቅ የሚሉት።
ብቅ የሚሉት tournament ሲዘጋጅ ነው ወይ የሆነ ውድድር ሲደርስ ነው አለሁ ብለው የሚመጡት። ምን እየተወጡ ነው ተቋማት ነው። ይሄ እኮ በተቋማት ደረጃ መሰራት የነበረበት ነው። እኛ የሚዲያ ስራ ነው የምንሰራው። የሚዲያ communication ስራ ነው እኛ የምንሰራው። ባለሙያዎች ነን እኛ። በጎ ነገር ይዘን መተን የውጭ ልምዳችንን ካነበብነው፣ ካየነው፣ ከሰው ከተማርነው፣ ሁሌ ህይወት መማር አለው፣ ማወቅ አለው። አውቀህ አትጨርስም እኮ፣ እስክትሞት ድረስ አውቆ የሚጨርስ የለም። በቃ ያ ነው life ማለት ያ ነው። በዛ ውስጥ ግን ተቋማት፣ በጀት ያላቸው ተቋማት፣ ክለቦች structure እንዲኖራቸው፣ ክለቦች ቅርጽ እንዲኖራቸው፣ የራሳቸው ሜዳ፣ የራሳቸው ስቴዲየም እንዲኖራቸው መሰረተ ድንጋይ ማስቀመጥ ይሄ ምንድነው እንሰራዋለን ብለህ መፎከርና ጋዜጣዊ መግለጫ ማድረግ ብቻ አይደለም። ተግባር ይፈልጋል። ተግባር ይፈልጋል። ለዚህ እንዲህ አይነት በጎ ነገሮች በጣም እንዲቀጥሉ ማድረግ የሚቻለው ተቋማት ማህበረሰብን ማስተባበር ሲችሉ ነው። እኛ organizer ኦች ነን። የሆነች በጎ ሀሳባችን እንደ kick off ከሆነ መቀጠል መቻል ያለበት በተቋማት ነው። ምክንያቱም ሁሉን ነገር ወደ መንግስት የምታመጣው አይደለም። ትልልቅ influence ያደረጉ ወይም ተጽዕኖ የፈጠሩ አትሌቶች legend ኦች አሉን እኮ። እነዛ legend ኦች አሁን Great Run ለምሳሌ ኃይሌ ሲጀምረው ኃይሌ ነው እንደ እስካሁን እያስኬደ ያለው። ኃይሌ ኢሜጁ አለ፣ ገጽታው አለ፣ ሁሌ ያለ ኃይሌ ብዙ ስራዎችን ይሰራል። ግን በታላቁ ሩጫ ውስጥ ካየህ ብዙ ማህበራዊ ሚናዎች አሉ። ብዙ ማህበራዊ ኃላፊነቶችን የሚወጣ ተቋም ሆኗል። ለሀገር የተረፈ፣ ኢትዮጵያችንን የሚያስተዋውቅ ትልቅ ተናፋቂ tournament በየዓመቱ የሚያከናውን፣ ብዙዎችን የሚያሳትፍ፣ ሩጫ አከናውኖ ብቻ የሚጨርስ ተቋም አይደለም የሆነው። ብዙ ጭንቅላቶች፣ ብዙ ሀሳቦች ተደምረው አንድ structure ላይ ደርሷል። እንደዚህ አይነት ተቋሞችን መፍጠር ይቻላል። ክለቦች በዛ ውስጥ ሜዳ ይኖራቸዋል። ህፃናቶችን ማሳደግ ይቻላል። ወጣቶች ይኖራሉ። ከዓለም የሆነ ነገር መውሰድ የምትችልበትን structure መፍጠር ያስፈልጋል። እኛ ሀገር ተራርቀን ያለ ነው። እዛ ጋ ሁኜ እኔ አንተ እዛ ጋ እዛ ጋ ሆኖ ምንድን እየሰራ ነው እባክህ ተው ምናምን እንደዚህ አይነት ልማድ ነው ያለን። ቅድም አብረን ነው መብላት የምንችለው። አብረን መስራት በጣም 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 ነው የሚከብደን። ለምን እንደሆነ እኔ በጣም ይገርመኛል። እንደ እርግማን curse የተከተለን ይመስለኛል። ስለዚህ ኤፍሬም ይህንን ሀሳብ ይዞ መጣ። ኤፍሬምና staff ኦቹ፣ የሙያ ባልደረቦቹ ሲባል በብዙ ቅኝት እዚህ ሲደርስ በቃ ተቋማት እኮ ጠርተውህ ይህ ሀሳብማ መፈጸም አለበት። ምንድን ነው የቸግራችሁ ማለት አለበት።
ስለዚህ የባለድርሻ አካላት ወደ ስፖርቱ ከመጡ ሁሉንም ክለቦች ለመደገፍ የቻልነውን እናደርጋለን ነው አጠቃላይ ሀሳቡ።
በየትኛውም ሴክተር ሲመጣ መሆን ያለበት እንደዛ ነው። ያንን ለመናገር ያህል።
እሺ፣ እንግዲህ ተመልካቾቻችን በተለይ የሀገር ውስጥ ጉዳያችን ሰፋ አድርገን ይዘነው ነበር።